ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች፣ ለዛሬ ያስኩላችሁ ኢንተርኔት በምንጠቀምበት ሰዓት ላይ package data ችንን ቶሎ እየጨረሰብን ያለ ነው። የምንገዛው package data በጣም ብዙ ነው፣ ግን የምንጠቀመው በጣም ጥቂት ነው፣ ወይ ደግሞ እየቆየልን አይደለም። አንዳንድ ጊዜ ካርድ ሞልተንም ሳንጠቀምበት እንደዛው ካርዱን ይጨርስብናል ለምንል ሰዎች ምንድነው ለዚህ አይነት ነገር መፍትሄ የሚለውን በዚህ ቪዲዮ እናያለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ልጆች ቻናሉ subscribe አድርጉ። ኢንተርኔት በምንጠቀምበት ሰዓት ላይ ስልካችን ፓኬጅ በጣም የሚጨርስብንና ቶሎ ቶሎ ሳንጠቀምበት በራሱ የሚጨርስብን ከሆነ ወይ ደግሞ ካርድም ገዝተን ካርዱ ልክ እንደሞላን የሞላነውን ካርድ የሚቆርጥብን ከሆነ ይሄን ነገር እንዴት ነው ማስተካከል የምንችለው የሚለውን ስንመጣ ስልካችን ላይ የሚስተካከሉ የተለያዩ አማራጮች አሉ። እነዚህ የሚስተካከሉ አማራጮች ብቻም ሳይሆኑ በተለያየ መንገድም ጭምር ማስተካከል የምንችለው። አንደኛው ብዛት package data ችን የሚጨርስብን የቴሌግራም setting ነው። ቴሌግራም በምንጠቀምበት ሰዓት ላይ የቴሌግራማችን setting አለ። እዚህ ቴሌግራም setting ላይ እንገባና ቀጥታ እዚች ጋር ምርጫዎች አሉ። Data and storage የሚለው ላይ በመግባት when using mobile data እና when connecting to WiFi የሚል አለ። When using mobile data የሚለውን እንመርጣለን። ስለዚህ እዚህ mobile data የሚለው ላይ ከመረጠን በኋላ እዚህ ጋር አራት ጽሁፎች አሉ እንደምንመለከተው ፎቶ፣ ቪዲዮ፣ ፋይል እና store የሚል አለ። እዚህ ጋር የበራው ፎቶ ብቻ ነው። ምክንያቱም እኔ እዚህ ጋር data በምጠቀምበት ሰዓት ላይ ፎቶዎችን ብቻ እንዲከፍትልኝ ነው automatically እንዲከፍት ያደረኩት ደግሞ በራሱ እንዲያበራ የፈቀድኩት እንጂ ሌሎቹ ቪዲዮም ሆነ ፋይሎችን እኔ ሳልፈቅድ ራሱም automatically ቪዲዮዎች ሊከፍት አይችልም፣ አሊያም ደግሞ download ሊያደርግ አይችልም ማለት ነው። ስለዚህ ቪዲዮዎችንም ሆነ ፋይሎችንም ራሱ ካልከፈተን save ያደርግልናል ማለት ነው። ስለዚህ ብዙ ጊዜ ያለኛ ፍቃድ automatically በራሳቸው ፋይሎችን download የሚያደርጉብን ከሆነ ምንም አይነት ፓኬጅ ስንገዛ ምን ያደርግብናል? ዞሮ ዞሮ ማለት ነው ሜጋባይታችንን ይጨርስብናል ማለት ነው። ስለዚህ አንደኛው ይህ ስለሆነ እዚህ ጋር ከፈለግን ሁሉንም off ማድረግ እንችላለን። ነገር ግን ፎቶዎችን ብቻ on ብናደርጋቸውም የዛን ያክል የሚወስድብን ወይ ደግሞ የዛን ያክል ብዙ ብርም አይወስድብንም ማለት ነው። ስለዚህ አንደኛው ይሄንን እናስተካክላለን ማለት ነው። በመቀጠል ሁለተኛ ላይ ደግሞ ማስተካከል ያለብን ነገር ምንድነው? Setting ነው። Setting ላይ ስንገባ ብዙዎቻችን check የማናደርገው አንድ ነገር አለ። እሱ ምንድን ነው? እዚህ setting ውስጥ ስንገባ software update የሚል አለ እዚህ ጋር። እና ይሄ software update የሚለው የብዙዎቻችሁ ስልክ ከጠየቃችሁ ስልኩን system update መደረግ ግዴታ ነው። ለአንድ ጊዜ software update መደረግ አስፈላጊ ነው። የኔ ሞባይል ግን ያው አልጠየቀኝም። Software update ሲጠይቋችሁ በምንድን ነው ማወቅ የምችሉት? አንደኛው ከላይ ራሱ ያመጣል። ቀጥታ እዚህ connection ከሚለው በላይ ከፍ ብሎ software update የሚል ጽሁፍ ከላይ እንደ warning ያመጣል። አሊያም ደግሞ ከላይ notification ላይ software update የሚል መልእክት ስለሚያስቀምጥላችሁ እዛ ጋር ሳይመጣ ቀጥታ software update መደረግ ያስፈልገዋል። ወይ ደግሞ setting ውስጥ ገብተን setting ውስጥ software update የምትለዋ ቦታ ላይ የ N ምልክት በቀዩ የ N ምልክት ካመጣ ቀጥታ ስልኩ software update መደረግ አለበት። አለበለዚያ data በምናበራበት ሰዓት ላይ በራሱ automatically software update ሊያደርግባችሁ ስለሚችል፣ update የሚያደርገው ደግሞ የፋይል ብዛት 1 GB 2 GB አካባቢ ሊሆን ስለሚችል የፋይሉ size ብዛትም በዚህ ምክንያት data ችሁን ወይ ደግሞ ፓኬጁ ሊጨርስባችሁ ይችላል። ስለዚህ ይህንን አንድ አፍታ WiFi connect አድርጋችሁለት በ WiFi software update መደረግ አለበት ማለት ነው። ሌላኛውና ደግሞ ሶስተኛው ደግሞ ምንድን ነው? ማንኛውም browser ኦች ስንጠቀም በ social media ላይ ወይ ደግሞ በኢንተርኔት የሚሰሩ browser ኦች ለምሳሌ ፌስቡክ ሊሆን ይችላል፣ ቴሌግራም ሊሆን ይችላል፣ ኢሞ ሊሆን ይችላል፣ ዩቱብም ሊሆን ይችላል። እነዚህ በአጠቃላይ በምንጠቀምበት ሰዓት ላይ data ስናበራ እኔ አሁን ለምሳሌ ፌስቡክ የምጠቀም ከሆነ ፌስቡክ ብቻ ነው መቁጠር ያለበት ደግሞ ፓኬጁ መውሰድ ያለበት እንጂ የዩቱብ ወይ ደግሞ የቴሌግራም መውሰድ የለበትም። ግን ብዙቻችን ግን ፌስቡክ እየተጠቀምን ከላይ notification ላይ የቴሌግራምም የኢሞም የዋትስአፕ መልእክቶች ይገባሉ። ያ ማለት indirect መጠቀም እኛ ባንጠቀምም ወይ ደግሞ ባንከፍታቸውም ራሱ እየቆጠረ ነው ያለው ማለት ነው። ስለዚህ ብዙ ጊዜ እናንተ ምንድን ነው የምታደርጉት? Setting ውስጥ ገቡና ይሄ background restriction የሚል አለ። Setting ውስጥ እንገባ data usage ላይ ገብተን background restriction እናደርገዋለን። እንደዛ ማድረገን ግን ከመቁጠር ወደኋላ አላለም። እንደዛ ብዙ ጊዜ እዚህ ጋር እንደው የሚነሳው ጥያቄ background restriction አድርጌዋለሁ ወይ ደግሞ data usage ላይ ገብቼ save አድርጌያለሁ፣ ግን እንደዛም ሆኖ እያስቀረልኝ አይደለም የሚል ጥያቄ አለ። ስለዚህ ይሄን ነገር እንዴት አድርገን ነው ማስተካከል የምንችለው የሚለውን በቀላሉም በ application ማስተካከል እንችላለን። Application ኗ እዚህ ጋር እንደምታዩት Data Eye የምትላለች። ይችን Data Eye የምትለዋን ቀጥታ ከ Play Store ላይ download ማድረግ ትችላላችሁ። እዚህ Play Store ላይ ገብታችሁ application ኗን Data Eye ብላችሁ search በማድረግ Data Eye የምትለዋን ይችን application ታወርዶታላችሁ። እቺ Data Eye የምትለዋን application ካወረድን በኋላ open እንላታለን። በዚች ሙሉ ለሙሉ ስልካችንን off ማድረግ ይቻላል ማለት ነው። Background restrict ማድረግ ይቻላል ማለት ነው። እዚች ጋር እንነካውና መሀሏን ከዛ እዚህ ጋር እንደምታዩት data saving mode ይላል። Data saving mode በርቶልኛል ማለት ነው። ስለዚህ አሁን በቀጥታ እዚህ ጋር የበሩትን on on የሆኑትን እዚህ ጋር እንደምታዩት ከታች off off አሉ። እዚህ ጋር ደግሞ ከላይ የበሩ አሉ። ሁሉንም እንዘጋቸዋለን። ሁሉንም off እናደርጋቸዋለን። ይሄ ማለት አሁን ምንም አይነት data አይሰራም ማለት ነው፣ ወይ ደግሞ ምንም አይነት price አይቆጥርብኝም ማለት ነው። አሁን ለምሳሌ እንደምታዩት ከላይ ኢንተርኔቱ በርቶልኛል። ነገር ግን data ው ቢበራም ራሱ ምንም አይነት price የሚወስዱ ነገር የለም። ወይ ደግሞ data ብናበራም አይቆጥርብንም፣ ምክንያቱም ዘግቻቸዋለሁ። ለምሳሌ መዝጋታችን check ለማድረግ እስኪ YouTube ላይ ልግባ። YouTube ላይ ይሄ YouTube ኡን ከፈትኩት። ያው ከላይ እንደምታየው ምንድን ነው የሚለው? YouTube is blocked ነው የሚለው። Allow አድርገው፣ allow ካላደረግኩት በስተቀር YouTube ኡ አይሰራልኝም ማለት ነው። ይኸው እንደምታዩት አይሰራም። ስለዚህ በዚህ application በቀላሉ off ማድረግ እንችላለን ማለት ነው። አሁን YouTube ኡ መጠቀም ከፈለጉኝ ቀጥታ እዚህ notification ላይ የመጣልኝን allow ማድረግ እችላለሁ። አሊያም ደግሞ ወጥተን እዚሁ application ኗ ላይ በመግባት YouTube ኡን ማብራት እንችላለን ማለት ነው። ከላይም በቀላሉ ማብራት ይቻላል፣ notification ላይ ስላመጣልን። ከፈለግን ደግሞ እዚሁ app ኡ ላይ በመግባትም YouTube ቧን እዚች ጋር YouTube ቧን on እናረጋታለን። ከዛ አሁን እዚህ ጋር ከላይ ስናይ ይሄው እንደምታዩት ከላይ በኩል ላይ YouTube ቧ ክፍት ነች ማለት ነው። ስለዚህ አሁን YouTube ላይ ቀጥታ ገብተን check እናድርገው፣ ይከፍትልናል። ይኸው እንደምታዩት YouTube ኡ አሁን ሰርቶልኛል ማለት ነው ዞሮ ዞሮ። ስለዚህ በእንደዚህ መሰረት በቀላሉ packet data ችንን save ማድረግ እንችላለን ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።